ጌታ የተባረከ ይሁን። ሁላችንም መጽሐፈ ሳሙኤል ምዕራፍ 21፣ መጽሐፈ ሳሙኤል ገጽ 239 እንዲህ በሚል ርዕስ እናገራለሁ። አሁንስ በእጅህ ምን አለ? ምዕራፍ 21 ከቁጥር 1 ጀምሮ ያለውን አነበዋለሁ። ዳዊትም ወደ ካህኑ ወደ አሜቤሌክ ወደ ናብ መጣ። አሜቤሌክም እየተንቀጠቀጠ ዳዊትን ሊገናኘው መጣና ስለምን አንተ ብቻህን ነህ? ካንተስ ጋር ስለምን ማንም የለም አለው። ዳዊትም ካህኑ አሜቤሌክን የተላከበትን ነገር እና የሰጠውን ትእዛዝ ማንም አይወቅ ብሎ ንጉሥ አንድ ነገር አዞኛል። ስለዚህ ብላቴኖችን እንዲህ ባለ ስፍራ ተዋቸው። አሁንስ በእጅ ምን አለ? አምስት እንጀራ ወይም የተገኘውን በእጄ ስጠኝ አለው። ካህኑም ለዳዊት መልሶ ሁሉ የሚበላው እንጀራ የለኝም፣ ነገር ግን የተቀደሰ እንጀራ አለ። ብላቴኖች ከሴቶች ንጹሕ እንደሆኑ መብላት ይቻላል አለው። ዳዊትም ለካህኑ መልሶ በእውነት ከወጣን ጀምሮ እኛ ሰውነታችንን ከሴቶች 3 ቀን ጠብቀናል። የብላቴኖች ዕቃ የተቀደሰች ናት። ስለዚህ ዛሬ ዕቃዎች የተቀደሰች በመሆኑ እንጀራው እንደሚበላ እንጀራ ይሆናል አለው። ካህኑም በእርሱ ፋንታ ትኩስ እንጀራ ይደረግ ዘንድ ከእግዚአብሔር ፊት ከተነሳው ከግብፅ ኅብስት በቀር ሌላ እንጀራ አልነበረውምና የተቀደሰውን እንጀራ ሰጠው። እንግዲህ ዳዊት እንመለከታለን። እግዚአብሔር የጠራው፣ እግዚአብሔር የቀባው ባለራዕይ፣ እግዚአብሔር በዓላማ ወደ ምድር ያመጣው፣ ሕዝቡን ነፃ ሊያወጣበት የወደደ፣ የተጠራ፣ የተመረጠ፣ የተቀባ ንጉሥ ነው። ዳዊት ከንግስናው በፊት ግን ለብዙ ዘመናት ሳኦል ያሳድደው ነበር። የእግዚአብሔርን ጦርነት እየተዋጋ ያለ የተቀባ ንጉሥ ነበር። ስለዚህም ዳዊት ደግሞ በዛ ጦርነትና በዛ ውጊያ ውስጥ ሳኦል እያሳደደው ናብ ወደምትባል ወደ ካህናት ከተማ በጭንቁ ጊዜ በመከራው ጊዜ ወደዚህ ከተማ ሄደ። በዛም ከተማ ደግሞ የካህናት አለቃ የሆነው አቤሜሌክ የሚባል የካህናት መሪ ነበር። ወደ እሱም በገባ ጊዜ አየውና እየተቀጠቀጠ ስለምን መጣህ አለው። ስለምን መጣህ? ስለምንስ ብቻህን ሆንክ አለው። ንጉሥ አስቸኳይ ትእዛዝ ስላዘዘኝ የንጉሥን ትእዛዝ ይዤ ወደ አንተ መጥቻለሁ። አሁንስ በእጅ ምን አለ? ዳዊት ይህንን የሚያመለክተው አንደኛ እርቦት ነበር፣ እራብ ነበረበት። የእግዚአብሔርን ጦርነት እየተዋጋ ባለራዕይ ነው። ነገር ግን እግዚአብሔር ለብዙ ዓመታት በምድረ በዳ ያስተምረው ነበር። አሁንስ በእጅ ምን አለ ብሎ ይህንን ካህን ጠየቀው። ካህኑም እንዲህ አለ፣ ከተቀደሰ እንጀራ ውጪ በእጄ ምንም የለ። አንተ እንዴት ነህ? ንጹሕ ነህ? ተቀድሰሃል? አብሮስት ያሉ ደግሞ ብላቴኖች ንጹሕ ናቸው? አዎ ንጹሕ ነን። ከሴት ከተለየን ብዙ ቀን ሆኖናል። ስለዚህ የተቀደስነን ንጹሕ ነንና ይህ የተቀደሰ እንጀራ ያስፈልገናል አለ። አጠር እያልኩ ነው። እናንተ ገብታችሁ ቤት ውስጥ ብሉ ምዕራፉን አንብቡ። ስለዚህ የተቀደሰ እንጀራውን እነዚህ ካህናት ብቻ የሚቆርሱትን የተቀደሰውን እንጀራ ሰጠው። ስለ ዳዊት ስናስብ ዳዊት ነቢይ እንደሆነ መጽሐፍ ቅዱስ ይናገራል። ነቢይ እንደሆነ የመጽሐፍ አዋቂዎችም ይናገራሉ። ብዙ ጊዜ ከኋላ ያለውን ሊመጣ ያለውን የሚተነብይ፣ በጣም የሚናገራቸው ቃሎች እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚወድሱ ናቸውና ዳዊት እንግዲህ የተጠራ እንደ ልቤ ያለው ዳዊት መጀመሪያ ከንግስና በፊት ወደ ምድረ በዳ ነው የሄደው። በምድረ በዳ ውስጥ እየመራው እየመራው እግዚአብሔር ከሳኦል ጦር እየታደገው እዚህ ክፍል ወደ ናብ ወደ ተባለችው ወደ ካህናት ከተማ ሲመጣ አቤሜሌክ በሱ ያለውን ታላቅነት ያውቃል። ንግስናው ከእግዚአብሔር እንደሆነ ያውቃል። የተቀባ መሆኑን ያውቃል። እየተንቀጠቀጠ ነው ያናገረው። እንጀራ ብቻ አይደለም የሰጠው። እንደገና ዳዊት መልሶ ደግሞ ሌላስ በእጄ ጦር አልያዝኩምና ባንተ ዘንድ ሰይፍ አለን ብሎ ጠየቀው። አዎ ሌላ ሰይፍ የለም። አንተ ግን ያኔ በልጅነት ወራት፣ ያኔ እግዚአብሔር አምላክ ጎልያድን ልትመታ በተነሳበት ዘመን ያን ጊዜ የነበረ የጎልያድን አንገት የቆረጥክበት ሰይፍ ከኔ ዘንድ አለ። አይገርምም በሉት። ከሱ ውጪ እኔ ዘንድ የተቀመጠ የትኛውም ነገር ሰይፍ የለም። ምክንያቱም የካህናት ከተማ ናት። ካህናት ብቻ ናቸው የሚጸልዩ ናቸው። እነዛ በጸሎት በእግዚአብሔር ፊት የሚጾሙ ናቸው። ከዛ ውጭ ምንም የለም። የሚገርመኝ ነገር ያኔ በልጅነት ወራት ጠጠር ወርውሮ የጎልያድን ሰይፍ አንስቶ የቆረጠበትን ሰይፉን በኤፉድ በንጹህ በተቀደሰ መጠቅለያ ጠቅልሎ ይሄ ካህን አቤሜሌክ የተባለው ካህን አስቀምጦት ነበረ። የዳዊት ድል ብሎ። ዳዊት አሁን ያለው በድል አይደለም። ዳዊት አሁን ያለው በምድረ በዳ ነው። ነፍሴ እንኳን ሊወስዳት ይፈልጋል ብሏል። በእግዚአብሔር ፊት እየተማጸነ፣ በእርግጥም ደግሞ ጠላት እያሳደደው እያባረረው ባለበት ጊዜ ነው። ነገር ግን ይህ የሚገርም ካህን የዚህ የባለ ራእይን የቀድሞ ታሪኩን ስለሚያውቅ ያንን ጎልያድን አንገት የቆረጠበትን ሰይፍ አስቀምጦት ነበር። ያውም በኤፉድ በተቀደሰ መቅደስ ውስጥ አስቀምጦት ነበር። ሌላ የለኝም አለው። ያኔ በልጅነት ወራት፣ ያኔ ብርቱ በነበርክበት፣ ያኔ ውስጥህ ኃይለኛ በነበረበት ጊዜ፣ ያኔ የእስራኤል ሕዝብ የታደግክበትን ያንን በኤፉድ ጠቅልዬ ያንን ሰይፍ አስቀምጫለሁ፣ እሱን ልስጥን አለው። አዎ፣ ከሱ የሚበልጥ የለም። ስለዚህ እሱን ስጠኝ አለ። መጀመሪያ የተቀደሰ እንጀራ ሰጠው። ለምግቡ የሚሆነውን ለስጋው የሚሆነውን እንጀራ ሰጠው። ሁለተኛ የጎልያድን የገደለበትን ወይም ደግሞ የጎልያድን ሰይፍ የተቀመጠውን ያኔ የጀግንነት ወራት፣ ያኔ በልጅነት ወራት የነበረውን፣ ሃሌሉያ፣ ያንን ያስቀመጠውን ሰይፍ ሰጠው። ሶስተኛ ነገር ያደረገው ሶስት ነገር ነው። ጸለየለት። እስቲ ጸለየለት በሉ እስቲ። እረ ለባለ ራእይ ይጸለያል በሉ። በብርታቱ ጊዜ ብቻ አይደለም በሉት፣ በድካሙም ጊዜ ሰልፍ ሲበዛበት እንጀራም ይሰጠዋል። ሃሌሉያ! ቃል ይሰጠዋል። ሰይፉ በሉት ቃል ነው በሉት። ሃሌሉያ! ኢየሱስ ያድናል። በእግዚአብሔር ፊትም ይጸለይለታል። እግዚአብሔርን ጠየቀለት ይላል። አይገርምም በሉ። በእግዚአብሔር ፊት ዳዊትን አደራ ወደ እስከ ንግስናው ድረስ የሰጠው የተስፋ ቃል አለ፣ የገባለት ቃል አለ። እግዚአብሔር በጦርነቱ ጊዜ እርዳው፣ አግዘው፣ ተዋጋለት እያለ የጸለየ ይመስለኛል። እስቲ አሜን። ጎን ያለውን ከእውነተኛ ባለራዕይ ጋር ወገን በሉት። የአሁኑን ድካሙን እንዳትመለከት በሉት። ትላንት ያኔ በሉት፣ ሲያገለግል በሉት፣ ቀንበር ሲሰበር በሉት፣ በብዙ ጭንቅ ጊዜ የጸለየልህን ያንን ባለራዕይው አሁን ቢደክም እንኳን፣ አሁን በሰልፍ ውስጥ ቢሆን እንዳትረሳው። እኔ አንድ ምስክርነት ልንገራችሁ። በጣም በብዙ ሰልፍ ውስጥ ሆኜ፣ በብዙ ጦርነት ሆኜ፣ ያኔ ጠላት በጣም በሚዋጋኝ ጊዜ፣ ያኔ የስደቱ ጊዜ፣ የመከራው ጊዜ፣ ሁልጊዜ ከይርጋለም በዛን ወቅት 4 ወር እንኳን አልጋ ላይ ተኝቼ ሁሌ እየደወለ የሚያበረታኝ፣ ቃል የሚሰጠኝ፣ የሚያጽናናኝ አንድ ነቢይ ነበር። ቋንቋ እንኳን ብዙ አይችልም፣ ሲዳምኛ ነው። ግን የሚናገረኝ ነገር ልክ ያሰብኳትን፣ በመኝታ ሆኜ ያሰብኩትን፣ በሌሊት ሆኜ ያሰብኩትን፣ ወይም ጠላት የሆነ ነገር ያለኝን እነዛን ሁሉ አይዞሽ፣ ትነሻለሽ፣ በርቺ፣ እንደገና ታገለግያለሽ እናቴ፣ አይዞሽ፣ ጌታ ካንቺ ጋር ነው፣ ድል ላንቺ ይሆናል፣ ድል ለትውልድ ይሆናል። ስለዚህም እግዚአብሔር አምላክ ሰፊ ስፍራ ያዘጋጃል። እግዚአብሔር ይህን ያደርጋል። በማግስቱ ብደውል ስልኩ ዝግ ነው የሚሆነው። ይህ እግዚአብሔር ያዘጋጀው ድብቅ ጦር ነበር። ያኔውን ነገር እያነሳ፣ በብርታት ያገለገልኩበትን ጊዜ እያነሳ፣ አሁን ድካምሽን አይተሽ አትመልከች እያለ ቃል ይሰጠኝ ነበር። ጎን ያለውን ሰይፉ ቃል ነው በሉት። በአዲስ ኪዳን በሉት፣ በስጋ የሚሰጥ ሰይፍ አይደለም፣ ሰይፉ ግን የእግዚአብሔር ቃል ነው በሉት። ስለዚህ በሉት፣ ስትደክም የሚያበረታ ቃል የሚናገርህን ባሪያዎችን አትርሳ በሉት። አሁን አሁን ነቢያት የቀለሉበት ዘመን ነው። አሁን አሁን እግዚአብሔር እንዲህ ይላል የሚባል የተለመደበት ዘመን ነው። አሁን አሁን ባለራዕይ ማን እንደሆነ፣ ማን ማን ነቢይ እንደሆነ ግራ የተጋባንበት ዘመን ነው። አቤሜሌክ ግን ስለ ዳዊት ጠንቅቆ ያውቅ ነበር። ስለ ዳዊት ይጸልይ ነበር። በእግዚአብሔር ፊት ሆኖ እርዳው፣ ተዋጋለት፣ እግዚአብሔር ሆይ እያለ ዘውትር በእግዚአብሔር ፊት በመሰዊያው ላይ ከካህናት ጋር ሆኖ ናብ በምትባለው በዛ ስፍራ በእውነት እየጸለየለት የነበረ ካህን ነበር። ለዳዊት ይሄ ሁሉ ሲደረግለት፣ እንጀራ ሲሰጠው፣ ሰይፍ ሲሰጠው፣ ሲጸልይለት አንድ ወረኛ ሰው ነበር። አሁንም ወረኞች አሉ እኮ በባለራዕይ ዙሪያ፣ ባንተ ዙሪያ፣ ባንቺ ዙሪያ ይሄ ሆነ፣ ይሄ ሆነ የሚሉ ሁልጊዜ አንደበታቸውን የሚያላቅቁ በዚህ ዘመንም አሉ። በዛ ዘመን ይህ ዶቅ የሚባለው ወረኛ ሰው ያይ ነበር። እንጀራ ሲሰጠው፣ ሰይፍ ሲሰጠው፣ ሲጸልይለት ዝም ብሎ ያይ ነበር። አናውቅም፣ ስልጣን ፈልጎ ሊሆን ይችላል። ቀጥታ ወደ ሳኦል ሄዶ እያንዳንዱን ነገር ስለ ዳዊት የተደረገለትን ለሳኦል ነገረው። ሳኦል እንዲህ ነው ያደረገው። እነዚህን የካህናትን አለቃ የሆነውን ካህኑንም አቤሜሌክን ካህናቱን ሁሉ በአስቸኳይ አስጠራ። ኑ አለ፣ ወደ እኔ ኑ፣ ወደ እኔ ፊት ቅረቡ አለ። ጠራቸው፣ እነሱም ተሰበሰቡ፣ መጡ። እንዲህ አለው፣ ይህንን በናብ ያለውን ካህኑን እንደዚህ ብሎ ጠየቀው። ስማ አለው፣ ለዳዊት ስትረዱ፣ ዳዊትን ስታግዝ፣ ለዳዊት እንጀራ ስትሰጠው፣ ለዳዊት እንደዚሁም ደግሞ ሰይፍ ስትሰጠው፣ እግዚአብሔርን ስትጠይቅለት ሰምቻለሁ፣ እውነት ነው አለው። ኧረ አለው ዳዊት። እሱን ክፍል ላንብበው። ቁጥር 11፣ ንጉሥም የአኪጦብን ልጅ ካህኑን አቤሜሌክን በናብ ያሉትን ካህናትን የአባቱን ቤት ሁሉ ልኮ አስጠራቸው። ሁላቸውም ወደ ንጉሥ መጡ። ሳኦልም የአኪጦብን ልጅ ሆይ እንግዲህ ስማ አለው። እርሱ እነሆኝ ጌታ ሆይ ብሎ መለሰ። ሳኦልም አንተ የእሴይ ልጅ ለምን ዶለታችሁብኝ? እንጀራ ሰይፍ ሰጠኸው፣ ዛሬም እንደተደረገው ጠላት ሆኖ ይነሳብኝ ዘንድ እግዚአብሔርን ስለ እርሱ ጠየክለት። አቤሜሌክም መልሶ ንጉሥ ከባሪያዎቹ ሁሉ የታመነ ለንጉሥም አማች የሆነ በትእዛዝ የሚሄድ በቤት የከበረ እንደ ዳዊት ያለ ማን ነው? አይገርምም በሉ። ስለ ዳዊት እውነተኝነትን ከመናገር ወደ ኋላ አላለም። ዳዊትን ማን እንደሆነ አስረግጦ ለሳኦል ነገረው። ከባሪያዎች ሁሉ የታመነ፣ አቤት አይገርምም? ለንጉሥ አማች የሆነ፣ ላንተ ለሳኦል አማች የሆነ፣ በትእዛዝ የሚሄድ፣ በቤት የከበረ እንደ ዳዊት ያለ ማን ነው? ጥያቄን ያቀረበለት። በእውኑ ስለ እርሱ እግዚአብሔርን ጠይቅ ዘንድ ዛሬ ጀመርኩን? አቤት እንደዚህ አይነትን እግዚአብሔር አገልጋዮችን ያስነሳ። እንደዚህ አይነት እውነተኛውን እውነተኛ ነው የሚሉ፣ ሐሰተኛውን ሐሰተኛ ነው የሚሉ፣ ከሐሰተኛ ጋር የማይወግኑ፣ እውነተኛውን አሳልፈው የማይሰጡ፣ እውነትን የማይሸጡ፣ የማይለውጡ፣ ቆራጥ የሆኑ፣ ከእውነተኛ ባለራእዮች ጋር የሚወግኑትን እግዚአብሔር ያርግህ። አሜን። ያርግሽ፣ ያርግህ። ሃሌሉያ። በውኑ ስለ እርሱ እግዚአብሔርን እጠይቅ ዘንድ ዛሬ ጀመርኩን? ይህ ከኔ ይራቅ፣ እኔ ባሪያ ይህንን ሁሉ እጅግም ወይም ጥቂትም ቢሆን አላውቅምና። ንጉሥ እንደዚህ ያለውን ነገር በእኔ በባሪያው በአባቴ ቤት ሁሉ ላይ አያኑር አለው። ንጉሥም አቤሜሌክ ሆይ አንተና የአባቴ ቤት ሁሉ ፈጽማችሁ ትሞታላችሁ። ስለ ዳዊት እውነትነት ስለተናገረ፣ ለዳዊት ያደረገውን ቸርነት በእውነት እንደሆነ አውቆ፣ ዳዊት ከእግዚአብሔር ዘንድ የተጠራና የተቀባ እውነተኛ ባለራእይ እንደሆነ ስላወቀ አቤሜሌክ እውነቱን ለሳኦል ተናገረ። ሃሌሉያ! ኢየሱስ ያድናል። በአባቴ ቤት ሁሉ አያኑር። ንጉሥም አቤሜሌክ ሆይ አንተና የአባቴ ቤት ሁሉ ፈጽማችሁ ትሞታላችሁ። ንጉሥ በዙሪያ የቆሙትን እግረኞች የእግዚአብሔርን ካህናት እጅ ከዳዊት ጋር ነውና ኮብላዩን ሳያውቁ በጆሮ አልገለጡምና ዞራችሁ ግደሏቸው አላቸው። የንጉሥ ባሪያዎች ግን እጃችንን በእግዚአብሔር ካህናት ይዘረጉ ዘንድ እምቢ አሉ። ንጉሥ ዶይቅን አንተ ዞረህ በካህናት ላይ ውደቅባቸው አለው። ኤዶማዊውም ዶይቅ ዞሮ በካህናት ላይ ወደቀ። በዚያን ቀን የበፍታ ኤፌድ የለበሱ 85 ሰዎች ተገደሉ ይላል። ወረኛ ወረኛ ነው ምንጊዜም ወገኖች። ወረኛው ዶይቅ ለመግደል እጁን አነሳ። የሳኦል ካህናት ግን ፈጽሞ እኛ እጆቻችንን አናነሳም አሉ። 85 የሚያህሉ ካህናት በአንድ ቀን በእውነት በዚህ በወረኛ ዶይቅ በተባለው ሰው እጅ በአንድ ቀን ተገደሉ። የናብ ከተማ በሰይፍ ስለት ተመታች። ሕፃናት አልቀሩ፣ እንስሳ አልቀሩ። ከዚህ የተነሳ ሳኦል አስጨፈጨፈ። ጨብጡና እንዲህ በሉት፣ ከእውነተኛ ራእይ ጋራ ወግን በሉት። ሲርበውም አብላው በሉት፣ ሲደክምም በሉት፣ የሚያበረታውን የእግዚአብሔርን ቃል ተናገርበት። አይዞ በለው፣ በርታ በለው፣ በርቺ በለው አትበለው። ስለ እሱ ግን ዞረህ ግን ስሙን እንዳታጠፋ ዋ በሉት። በዚህ ዘመንም በዘመናችን በዚህ በመጨረሻው ዘመን በሚያስጨንቅ ዘመን ክፋት በበዛበት አመፅ በበዛበት ዘመን አሉ።
ለሆዳቸው የሚያድሩ አሉ፣ ሐሰተኛ ነቢያት አሉ። ደግሞ እግዚአብሔር የተናገረኝን እናገራለሁ የሚሉ እውነተኛ ሚኪያሶች በዚህ ዘመን አሉ። ጥቂትም ቢሆኑ፣ በአደባባይ ባይታዩ፣ በቻናል ባይታዩ፣ እውነትን የሚናገሩ፣ በእውነት እግዚአብሔር የተናገራቸውን ቃል የማይሸቃቅጡ እውነተኛ አገልጋዮች አሉ። ጎን ያለውን እንዲህ በሉ፣ እውነተኛ አገልጋዮችም አሉ በሉት። ስለዚህ በሉት፣ እውነተኛ ባለራዕዮች አሉ በሉት። ስለዚህ ከእውነተኞች ጋር ወግን በሉት። ዛሬ ወገኖቼ ሐሰተኛውንና እውነተኛውን የምንለይበት ዓይናችን ካልተከፈተ፣ ካልበራ፣ ማን እንደሆነ እባቡ የሚያናግረው፣ ማን እንደሆነ፣ እውነቴን ነው፣ እባቡ ከእሱ ጋር ያለ ማወቅ የማንችልበት ዘመን ደርሰናል። ብዙዎችን እየተጠራጠርን ያለንበት ዘመን ወገኖቼ፣ ብዙዎች በአመፅ የተሞሉበት ዘመን፣ ብዙ ክፋት እየበዛ የሄደበት ዘመን፣ እውነተኞች ደግሞ በብዙ ወረኞች እየተመቱ ያሉበት ዘመን፣ እየተራቡ ያሉበት ዘመን፣ እየተራቆቱ ያሉበት ዘመን፣ እንደ ኤልያስ ውሰደኝ፣ ነፍሴን ከኔ ውሰድ እያሉ ያሉበት ዘመን፣ በእውነት ጌታ ሆይ በቃ ይህ ዓመት አትለፈኝ በቃኝ የሚሉ፣ እንባ ምግብ የሆናቸው፣ የመከራ እንጀራ የሚበሉ፣ የመከራ ውሃ የሚጠጡ ባለራዕዮች አሉ። ለምንድን ነው ሐሰት የተሞሉና እባቡ የነደፋቸው የተሳካላቸው? ወገኖቼ በእነሱ ስኬት አንቅና። እውነተኛ የሆኑ ግን እውነትን የሚናገሩ፣ በአንደበታቸው የእውነት ቃል ያለ፣ እግዚአብሔር የመረጣቸው፣ ስለ ወንጌል ዋጋ የሚከፍሉ በምድራችን ኢትዮጵያ ጥቂትም ቢሆኑ አሉ። ስለዚህ ዳዊት ባለፈበት ዘመን ሁሉ እግዚአብሔር ሰዎችን ያስነሳለት ነበር። በጣም የሚገርመኝ ነገር፣ እኔ የደነቀኝ ንጉሥ እንደሆነ ያውቃል፣ ሳኦል ጨካኝ እንደሆነ ያውቃል አቤሜሌክ። እውነትን ከመናገር ግን ወደ ኋላ አላለም። ዳዊት የንጉሥ አማች የሆነ፣ ዳዊት በቤት የከበረ፣ ሃሌሉያ። እንዴት ለዳዊት አሁን ነው እንዴ መጸለይ የጀመርኩት? አሁን ነው እንዴ እግዚአብሔር ስለ ዳዊት መጠየቅ የጀመርኩት? አሁን ነው እንዴ እንጀራ መስጠት የጀመርኩት? ዳዊት እኮ መልካም ነው፣ ዳዊት እኮ እውነተኛ ባለራዕይ ነው ብሎ እውነቱን ተናገረ። ለእውነትም ደግሞ ስለ ዳዊት ሲል ሞተ። ስለዚህ ዛሬ እኔና እናንተ ከምንሰማው ነገር እየተጠበቅን እውነተኛውና ሐሰተኛው እስከሚለይልን ድረስ፣ እግዚአብሔር ግን በእነሱ አልፎ የተናገራችሁ ቃል በሕይወታችሁ ተፈጽሞ ከሆነ እግዚአብሔር ሆይ ቢደክም እርዳው፣ ቢስትም ወደ እውነት መልሰው። እግዚአብሔር አምላክ ሆይ ዓይኖቼን አብራ። ነገር ግን እውነትን እየሸቃቀጥን፣ እውነተኛውን ሐሰተኛ እያልን፣ ሐሰተኛውን ከፍ እያደረግን ካለን እኔና እናንተ ፈጥነን ንስሐ ገብተን ከአምላካችን ከእግዚአብሔር ጋር እንጣበቅ። አሜን። ዘመን እየከፋ መጥቷል። አሁን ዘመን ሊጠቀለል ጥቂት ነው የቀረው። ዓለም በጭንቅና በምጥ ናት ያለችው ወገኖቼ። ነገር ግን እግዚአብሔር ለዚች ምድር የገባትን የተስፋ ቃል ብቅ ብቅ እያደረገ ነው። ሰሞኑን ስለ ነዳጅ የሰማሁት ነገር ሐሴት ነው ያደረኩት። እዛ ጓዳ ሆነን የጻፍኩት የድሮ ደብተር እስካሁን አለ። ልክ ስገልጠው አዋራ የቃመ ምድሪቷ ነዳጅ እንደምታፈልቅ፣ አሜን፣ አልማዝ እንደሚወጣባት ሁሌ እናገራለሁ። እኔ እናታችሁ እኔ አምናለሁ። አንተ ታምናለህ? ታምናለህ? ለዚች ምድር የገባው የተስፋ ቃል ይፈጸም ዘንድ ግድ ነው። እግዚአብሔር ለእስራኤል ቤት የተናገረው ቃል ይላል ኢያሱ ላይ ተፈጸመ እንጂ አንድም አልቀረም። እኔና እናንተ ካመንን ለዚች ምድር የተናገረው ቃል፣ ለአፈሯ የተናገረው ቃል፣ ለአንተ የተናገረው፣ ለእኔ የተናገረው፣ ለዚች ቤተ ክርስቲያን የተናገረው የተስፋ ቃል ይፈጸም ዘንድ ግድ ነው። ወደንም ጠላንም። ብዙ ጊዜ የእግዚአብሔር አመጣጥ ባለቀ ነገር ነው። ባበቃ ነገር፣ እኛ በቃ ብለን በደመደምነው ነገር፣ በቃ እኛ ተስፋ ቆርጠን ባለንበት ነገር እግዚአብሔር የዛን ጊዜ ብቅ ይልና ከዜሮ ይጀምራል። ባለቀ ነገር ላይ ታምራትን ያደርጋል። ስለዚህ ወገኖች አሁን ተደበላልቀን ያለንበት ዘመን ነው። በዛ ዘመን የነበሩ ካህናት፣ በዛ ዘመን የነበሩና አቤሜሌክ ግን እስከ ሞት ድረስ ከዳዊት ጋር የጨከኑ፣ በጣም የሚገርም ነገር ነው። ዳዊትን የረዱ፣ ዳዊትን ያገዙ፣ ዳዊትን በእውነት ሲርበው እንጀራ የሚያበሉ፣ ዳዊት በደከመ ጊዜ ወገኖቼ የእግዚአብሔርን ቃል እንበል የሚሰጡ፣ ሰይፍን የሰጡት፣ አይዞ በርታ፣ ያኔ እኮ በጎልያድ ጊዜ አንተ ድል አድርገሃል፣ አሁን ምን አስፈራ? አሁን ማሸነፍ ትችላለህ። እግዚአብሔር ወደ ነገረ ክብር ትደርሳለህ፣ ንግስና አለ ከፊት፣ ክብር አለ ከፊት እያሉ በእግዚአብሔር ፊት የሚጸልዩለት የሚያበረቱት ነበሩ። አሁንም በዚህ ዘመን ወገኖቼ ብዙዎች አሉ፣ አገልግለው በተለያየ ወጥመድ ውስጥ የገቡ፣ በተለያየ አቅጣጫ የተሰነካከሉ፣ በእነሱ ላይ መፍረድ እናቁም። እኔ ሰው አንድ ነገር ከሆነ እፈራለሁ። እኔ ማን ነኝ እላለሁ። ልጆቼ እነማን ናቸው? ትውልዴ ማን ነው? ዘሬ ማን ነው? በወንድሜ የምፈርድ፣ በእህቴ የምፈርድ እኔ ማን ነኝ? አንቺ ማን ነሽ? አንተ ማን ነህ በሉት። እግዚአብሔር ከየት እንዳነሳን እናውቃለን እያንዳንዳችንን። ስለዚህ ማንም የቆመ የሚመስል እንዳይወድቅ ይጠንቀቅ ይላል። እኔ አንድ ማሳሰቢያ ነግራችኋለሁ። በወንድማችሁ ላይ አትፍረዱ፣ በእህታችሁ ላይ አትፍረዱ። አዎ ወድቃለች፣ አዎ ተሰናክላለች፣ አዎ ድካም አለባት። እኔ ማን ነኝ በሉ። እኔ ማን ነኝ ነው ምለው ወገኖቼ። እናንተም እኔ ማን ነኝ በሉ። በወንድማችሁ በእህታችሁ ላይ በእውነት አትናገሩ። የወንድማችሁን ጉድለት አታውሩ። የአገልጋይን ድካም አታውሩ። እስቲ ብርታቱንም አውሩ። ያኔ በልጅነት ወራት፣ ያኔ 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 ስትንበረከክ ጌታን ስትቀበል የጸለየልን፣ ደህንነት ያስተማረን እስቲ አስበው። እስቲ ቃል የተናገረን አስበው። እስቲ የተነበለየን አስበው። በእውነት ተጨንቀሽ መጥተሽ ቀንበርሽ የተሰበረበትን ቦታ አስቢ። ዛሬ ድካሙን አትመልከት፣ ጉድለቱን አትመልከት። እስቲ ቃል ተናገርበት። እስቲ ጸልይለት፣ ተንበርክከ አስበው ወንድሜ፣ አንሳው እንደገና። ታውቃላችሁ ጌታ የወደቁ ሲነሱ ሐሴት እንደሚያደርግ ያ የጠፋው ልጅ ትመለከታላችሁ አይደለም እንዴ? እንደገና ተመልሶ ሲመጣ እጥፍ የሆነ ነገር ያቀረበለት፣ እጥፍ የሆነ የሰባ ግብዣ ነው ያደረገለት። እጥፍ የሆነ በቃ ልብሱ እንኳን የተቀየረው በልዩ ሁኔታ ነው። ከነበረው ልጅ ይልቅ ለዛ ብላቴና ነው በቃ እግዚአብሔር አምላክ ታላቅ ነገር ያደረገው። እግዚአብሔር በሰማይ ሐሴት እንደሚያደርግ ታውቃላችሁ፣ ወድቀው የሚነሱትን። ስለዚህ ጻድቅ ይወድቃል ይነሳል ምናምን ይላሉ። ስለዚህ እከሌ ውይ የእሱ አገልግሎት የሚሉ አሉ። ውይ የእሱ ዝማሬ፣ ውይ የእሱ ትንቢት፣ ውይ የእሱን ጉድፍና ጉድለት ለማውራት ጣታችንን እንቀስራለን። ጸልይለት ለደከመው፣ ጉልበቱ ለታመመ፣ ጉድፉን አታውጣ የባልንጀራህን ትተህ የራስህ። ኧረ ስንት ጉድ አለብን። ስንት ገበናችንን ሸፍኗል። ስንት ነውራችንን ከድኗል። ያንቺን ነውር የኔ ነውር ጉዳችን እኮ ቢታይ በጓዳ ያለው ቢታይ በውስጣችን ያለው ለብርቱ አይደለም። ሁሌ ነው የምነግረው ነው ለትውልዱ፣ ለብርቱ ጸጋ አይሰጥም። የጸጋ ስጦታ የሚነሳው ለደካማ፣ ለደከመ። ምክንያቱም የዓለምን ሞኝ ነገር መረጠ፣ የዓለምን ደካማ ነገር መረጠ፣ የዓለምን ምናምንቴ ነገር መረጠ። ስለዚህ አንዳንድ ሰዎች ጸጋ የሚሰጠው በጽድቅ ይመስላችኋል፣ በቅድስና ይመስላችኋል። ይሄ የእግዚአብሔር ምርጫ ነው። ምክንያቱም ብርቱ ከተሰጠው ብርታቴ ነው፣ ጸሎቴ ነው፣ ቅድስናዬ ነው፣ ይሄ የጾም ጸሎት ጸልዬ ነው፣ 40 ቀን ገብቼ ነው ይሄን ጸጋ ያገኘው። No, no, no፣ አይሰራም። ዛሬ ይህችን ብላቴና ቀብቶ በልዩ ነቢያት ቅባት ያስነሳል። ዛሬ በልዩ ዝማሬ ቀብቶ እዚሁ ዝማሬ ቀን እዚሁ እኔ አውቃለሁ ጌታን ሲቀበሉ የተቀበሉ ቀን በጣም አመፀኛ የሆኑ ልጆች ትንቢት ሲናገሩ ከዛ ሳይወርድ እኮ ነው መንፈስ ቅዱስ ተሞልተው ነፃ ወጥተው እዛው ትንቢት ሲናገሩ በዛ ዘመን አይተናል። ስለዚህ የትኛውም ብርታቱ አይደለም እሱን የሚያቆመው፣ ፓስተር የሚያደርገው፣ ሐዋርያ የሚያደርገው። ጸልይለት፣ ተርቦ ካለ አብላው፣ አጠጣው፣ እራበኝ ካለ አብላው፣ ታርዞ ካየ አልብሰው በሉት። ትላንት ያደረገልህን መልካም ነገር እንዳትረሳ።